በአሸባሪው ወረራ ለወደሙ ተቋማት መልሶ ግንባታና በሰላም እጦትና በማንነታቸው የተፈናቀሉ የሚገኙ ዜጎችን መፈናቀል በማስቆም በቀያቸው የተረጋጋ ሕይወት እንዲመሰርቱ ከክልሎች ጋር የተቀናጀ ስራ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት አሳሰቡ። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ሁለተኛ መደበኛ ጉባኤ በአስፈጻሚ ተቋማት የ6 ወራት የስራ አፈጻጸም ላይ የመከረ ነው። የምክር ቤቱ አባላት የጸጥታ፣ የመልካም አስተዳደርና የዘላቂ ሰላም ጥያቄዎችን አንስተዋል። በዚህ ጉዳይ ላይ ነው የምንቆየው። የተወዳጁ ተመልካቾቻችን፣ ተጨማሪ መረጃዎችን ልታደርሰን ራሄል ፍሬው ከባህር ዳር በቀጥታ መስመራችን ላይ ትገኛለች። እንዴት ውለሻል ራሄል? በምክር ቤቱ የተነሱ ያሉ ጉዳዮች ምንድን ናቸው የሚለው ላይ ትኩረታችንን እናድርግና እሱም መረጃ አድርሽን።
አመሰግናለሁ ሮዛ። ሁለተኛ ቀኑን በያዘው የአማራ ብሔራዊ ክልል ምክር ቤት ጉባኤ በርካታ አጀንዳዎች እየተነሱ ነው የሚገኙት። በተለይ ርዕሰ መስተዳድር ዶክተር ይልቃል ከፋለ ያቀረቡት የ6 ወራት የአስፈጻሚ ተቋማት ሪፖርትን ተከትሎ የምክር ቤት አባላት በርካታ ጥያቄዎችን እያነሱ ነው የሚገኙት። በጥያቄዎቻቸው ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊና በአጠቃላይ የክልሉ ነባራዊ ሁኔታ የሚገልጹ፣ ሀገር ካለችበት ሁኔታ አንጻር የተቀዱ ጥያቄዎችን ነው እያነሱ የሚገኙት። በቅድሚያም ቀደም ብሎ ዜናው ላይ እንደተገለጸው የሰላምና የደህንነት ጉዳይ ትልቁ አጀንዳ ሆኖ እየተነሳ ነው የሚገኘው በምክር ቤት አባላት ዘንድ። በአማራ ክልል እንግዲህ አሸባሪ ህወሓት ወረራን ተከትሎ ከድህረ ጦርነት በኋላም እጅግ የሰላም መዳከሞች አሉ። በተለይ አሸባሪው አሁንም በወረራ ይዟቸው የሚገኙ ቦታዎች መጨረሻቸው ምንድን ነው የሚሆነው፣ መፍትሄ እንደሚያስፈልጋቸው የክልሉ ምክር ቤት አባላት ገልጸዋል። ከዚህም ባሻገር አሸባሪ ህወሓትን ጨምሮ አሸባሪው ሸኔ የሚንቀሳቀስባቸው ቦታዎችም እንዳሉ ተነስቷል። ከዚህ አንጻር የክልሉ ህዝብ ብሎም የክልሉ ህዝብ ከክልሉ ውጭ በሚኖርበትም ሁኔታ እጅግ ዋጋ እየከፈለ መሆኑ ተነስቷል። በምክር ቤት አባላት ከመቼውም ጊዜ በላይ የአማራ ህዝብ ከክልሉ ውጭ በተለይ ዋጋ እየከፈለ ነው የሚገኘው። ይህ ደግሞ እልባት ሊገኝለት ይገባል። የክልሉ መንግስት ከፌዴራል መንግስት ጋር በመሆን እንዲሁም ከአጎራባች ክልሎች ጋር በመሆን በትኩረት ሊሰራበት የሚገባው አጀንዳ ነው በሚል ተነስቷል። በክልል ውስጥም ሰላምና ደህንነትን በማጠናከር ክልሉ ወደ ቀድሞ የልማትና መደበኛ ተግባሩ እንዲሸጋገር በርካታ ኃላፊነቶች እንደሚጠበቁ ነው የምክር ቤት አባላት ያነሱት። የጸጥታ መዋቅሩን ለጦርነት በነበረው ሁኔታ ከማዘጋጀት ጀምሮ አሁንም አሸባሪ ህወሓት በርካታ ሙከራዎች ለማድረግ ዝግጅት እያደረገ እንደሆነ ይታወቃል። ይህ እንዴት ይታያል የሚሉ ሁኔታዎች ተነስተዋል። በተለይ ከትግራይ ክልል በጣም በርካቶች ወደ አማራ ክልል በዋግምራ አካባቢ እየገቡ እንደሆነ ይታወቃል። ለሰብአዊ ድጋፎች ተደራሽነት ማለት ነው። ይህ የጸጥታ ስጋት እንዳይሆን ወገኖች ናቸው ከመደገፍ ጎን ለጎን የጸጥታ ስራዎች ሊጠናከሩ ይገባል የሚሉ በርካታ ኃላፊነቶች በጸጥታ በኩል ሊሰራ እንደሚገባ የምክር ቤት አባላት አንስተዋል። ከዚህም ባሻገር በኢኮኖሚ ዘርፍ ሊሰሩ ይገባል የተባሉ በርካታ ሀሳቦች ተንሸራሽረዋል። በተለይ በግብርናው መስክ እጅግ በርካታ ኃላፊነቶች እንደሚጠበቁ ነው። ባለፉት 6 ወራት የእቅድ አፈጻጸሙ እየተገመገመበት ባለው እስከ ታህሳስ 30 ባለው ማለት ነው እንግዲህ የምርት ጊዜ ነው። በዚህ በጣም በርካታ የሚባል ምርት የተገኘ ቢሆንም ያልታረሱ ቦታዎች አሉ አሁንም በወረራው ምክንያት። እነዚህንን በዳግም ሰብልና በመስኖ እንዲሁም ደግሞ ለቀጣይ የመኸር ጊዜ መዘጋጀት እንደሚያስፈልግ ተነስቷል። በተለይ አሸባሪ ህወሓት ወረራ ባደረገባቸው አካባቢዎች አሁንም የመኸር ሰብል በምን ሁኔታ ሊዘራ ይችላል የሚል ጥያቄዎች ተነስተዋል። ከዚህም ባሻገር እንግዲህ በግብርናው ዘርፍ እጅግ ተግዳሮት የሆነው የአፈር ማዳበሪያ ግብዓትና ሌሎችም ግብዓቶች አቅርቦት ነው። ይህ የዋጋ መናር ከገበያ መጥፋት እንዲሁም በወቅቱ አለመቅረብ ምርት ላይ እና ምርታማነት ላይ ተጽዕኖ እያሳደረ መሆኑ ተነስቷል። የመጀመሪያው በወቅቱ ማቅረብ እንዲቻል፣ ሁለተኛው ደግሞ የክልሉ መንግስት በራሱ የመግዛት አቅም እንዲገዛ፣ በዓለም አቀፍ ገበያዎች ራሱ ተደራሽ ሆኖ እንዲገዛ ሀሳቦች ቀርበዋል። በሀገር ውስጥ የሚመረቱ እንዲሁም ደግሞ በአካባቢ የሚመረቱ የማዳበሪያ አማራጮችም ከዋጋ ውድነቱ ጋር ተያይዘው እንደ መፍትሄ ሊነሱ እንደሚገባ ነው የተገለጸው። ከዚህም ባሻገር በመሰረተ ልማት ግንባታ፣ በስራ እድል ፈጠራ፣ በአጠቃላይ በበርካታ ዘርፎች እየታዩ ያሉ መዳከሞች እንዲጠናከሩ ያስፈልጋል። በርካታ ወጣቶች ከተቋማት፣ ከዩኒቨርሲቲ፣ ከትምህርት ተቋማት ተመርቀው እየወጡ ነው። እንዲሁም ስራ ፈላጊ ቁጥር አንጻር ሲታይ የ6 ወሩ አፈጻጸም ለአብነት በኢንተርፕራይዞች 120 ሺህ ወጣቶች የስራ እድል ተፈጥሮላቸዋል የሚል ነው ሪፖርቱ። ከነዚህ ውስጥ 85 የሚሆኑት አካል ጉዳተኞች ናቸው። ከስራ እድል ፈላጊው አንጻር ሲታይ ደግሞ 8.5% ነው አፈጻጸሙ እና ይህ ማለት እጅግ በርካታ ስራ ፈላጊ አሁንም በትኩረት ሊሰራበት እንደሚገባ ተነስቷል። ይህ ከሰላም፣ ከኢኮኖሚ፣ ከበርካታ ሁኔታዎች አንጻር፣ ከመብቶችም አንጻር ሊታይ እንደሚገባ ነው የምክር ቤት አባላት ያነሱት። በአገልግሎት ተደራሽነትና በአገልግሎት ዘርፍ በጣም በርካታ ውስንነቶች እንዳሉ ተነስቷል። በተለይ እየተገመገመ ባለው በ6 ወር በርካታ ተቋማት በአገልግሎት ዘርፉ ቁመና ላይ አልነበሩም። አመራሩ በመከታተል እንዲሁም ፈጻሚዎቹ በችግር ፈቺ የሆነ አገልግሎት ከመስጠት አንጻር ክፍተቶች እንደነበሩ፣ የቅንነት መጓደሎች በአገልግሎት ላይ ሪፎርም እንዲሆን እንዲመጣ የሚያስገድዱ ናቸው የሚሉ የምክር ቤት አባላት ያነሷቸው ጥያቄዎች ናቸው።
እንደ ሀገር ደግሞ እንግዲህ HR 6600ን ጨምሮ በርካታ ጫናዎች እየተካሄዱ ነው አሁን ባለው ጊዜ። ስለዚህ መላ ኢትዮጵያውያን ለዚህ ሊረባረቡ ይገባል። በተለይ ምክር ቤት ደግሞ እዚህ ላይ አቋም ይዞ ሊወጣ ይገባል። ሀገር ዳግም ወደ ሌሎች የሰላም ችግሮች፣ ወደ ድህነት የሚመራት በመሆኑ ይህ ምክር ቤት አቋም ሊይዝ እንደሚገባ ነው የተነሳው። በአጠቃላይ ሲታይ እንግዲህ በምክር ቤቱ እጅግ በርካታ ሀሳቦች እየተነሱ ነው። ርዕሰ መስተዳድሩ ከሰዓት በኋላ ምላሽ ሰጧቸዋል ተብሎ ነው የሚጠበቀው። ሮዛ።
መልካም፣ አመሰግናለሁ ራሄል ለመረጃዎቹ። መልካም ቀን ይሁንልን።